በሀገራችን ልዩ ልዩ አካባቢዎች በአሰቃቂና ኢሰብአዊ በሆነ መንገድ ሕይወታቸውን እያጡ ያሉ ንጹሐን ዜጎች ሁኔታ አሳሳቢ ስለሆነ መንግስት ከዛሬው የበለጠ የዜጎች ሕይወት ይጠበቅ ዘንድ ድርሻውን እንዲወጣ ጥሪያችንን እናስተላልፋለን። ውድና ክቡር ሕይወታቸውን ላጡ ወገኖቻችን ልዑል አምላካችን እግዚአብሔር ነፍሶቻቸውን እንዲምርልን ለቤተሰቦቻቸው መጽናናትን እንዲሰጥልን እየተማጸን፣ የቅዱስ ሲኖዶስ ምልዓተ ጉባኤ በተለያዩ የሀገራችን ክፍሎች የተከሰቱ የሰላም እጦትና አለመረጋጋት በእግዚአብሔር ቸርነት እንዲፈቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወቅታዊ ጉዳዮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ መግለጫ። ወበየዋሃትክሙ ወበፍርሃተ እግዚአብሔር አሰንዩ ግዕዘክሙ። በቅንነታችሁ እግዚአብሔርን በመፍራት ሁናችሁ ግብራችሁን አሳምሩ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16። ቅድስት ቤተ ክርስቲያናችን ከጥንት ጀምሮ የሰው ልጆችን ሰላምና አንድነት፣ የሀገር ሉዓላዊነትና የሕዝቦቿን ሁለንተናዊ ደህንነት እያስጠበቀች ማንኛውም የተፈጥሮና ሰው ሰራሽ አደጋ ሲፈጠር በጾምና በጸሎት በትጋት ማህበራዊ ችግሮች እንዲወገዱ ግንባር ቀደም ሆና ስትሰለፍ ኖራለች። ሃይማኖታዊና ማህበራዊ፣ መንፈሳዊና ሕዝባዊ ግዴታዋን በየዘመኑ በመወጣት ሐዋርያዊ ተልእኮዋን ስትፈጽም ቆይታለች። ዛሬም የሚጠበቅባትን ሐዋርያዊና ማህበራዊ ተልእኮ ለመፈጸም የሚቻለውን ሁሉ እያደረገች ትገኛለች። እነዚህ ተግባራትም የሚመነጩት ቅድስት ቤተ ክርስቲያናችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ከተሰጣት ሐዋርያዊ ተልእኮና መንፈሳዊ አደራ ነው። ይህ እንደተጠበቀ ሆኖ በአሁኑ ጊዜ በሀገራችን የተከሰቱ የተፈጥሮም ሆነ ሰው ሰራሽ ችግሮች ከዕለት ወደ ዕለት እየተባባሱ ሲሄዱም ቤተ ክርስቲያን የሚጠበቅባትን ከማድረግ አልተቆጠበችም። ከዚህ ጋር በተያያዘ የቤተ ክርስቲያናችንን አስተዋጽኦ ለመግለጽና ለወደፊትም የሚጠበቅባትን እንደምትፈጽም ለመግለጽ ያህል በቅርቡ በመላው ሀገራችን በተለይ በሰሜኑ ክፍል የተፈጠረውን ችግር ለመቅረፍ ገና ከጅምሩ በርካታ ጥረቶችን ስታከናውን ቆይታለች። ለመጥቀስ ያህል፣ አንደኛ፣ በቅዱስ ሲኖዶስ ውሳኔ የሰላምና የአንድነት አብይ ኮሚቴ በማቋቋም ከራሷ ቋት በጀት በመመደብ የማስተማሪያ መመሪያ በማዘጋጀት አባቶች ሊቃውንትንና ሰባክያንን በማደራጀት በመላው ሀገሪቱ ሁለት ጊዜ የሰላም ስምሪት አድርጋለች። ሁለተኛ፣ በቅዱስ ሲኖዶስ ምልዓተ ጉባኤ ስለ ሀገር ሰላምና አንድነት፣ ስለ መላው ሕዝብ ደህንነት አጀንዳ ቀርጾ በመነጋገር የፖለቲካ ፓርቲዎችና የሕዝብ መሪዎች ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥሪዎችን በማቅረብ ለሰላም፣ ለአንድነት፣ ለፍቅር፣ ለሕዝብ ዘላቂ ትስስርና ለሀገራዊ መረጋጋት የሚጠቅሙ ውሳኔዎችን በመወሰን መግለጫዎችንና ጥሪዎችን በማስተላለፍ የበኩሏን ተወጥታለች። ሶስተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በተለያዩ የሀገራችን ክፍሎች የተከሰቱ የሰላም እጦትና አለመረጋጋት በእግዚአብሔር ቸርነት እንዲፈቱ ሕዝቡ በጸሎትና በምህላ በአንድነት ሆኖ ወደ እግዚአብሔር እንዲጮህ መመሪያዎችን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በማስተላለፍ በጥንታውያን አድባራት ገዳማትና አጥቢያ አብያተ ክርስቲያናት በአደባባይ ሳይቀር ሊቃውንት፣ ካህናት፣ መነኮሳት፣ ምዕመናንና ወጣቶች በአንድነት ያለማቋረጥ ጸሎትና ምህላ ሲያደርሱ ቆይተዋል።
አሁንም እያደረጉ ይገኛሉ። አራተኛ፣ በቅድስት ቤተ ክርስቲያን አበይት በዓላት በቅዱስ ሲኖዶስ ምልዓተ ጉባኤ የመክፈቻና የመዝጊያ መግለጫዎች ዓለም አቀፍ ዲፕሎማቶች በተገኙባቸው መድረኮች ሳይቀር እስከ መስከረም 16 ቀን 2013 ዓመተ ምህረት፣ በበዓለ መስቀል ጥቅምት 23 ቀን 2013 ዓመተ ምህረት የቅዱስ ሲኖዶስ ምልዓተ ጉባኤ መዝጊያ ድረስ በቀጥታ በመላው ዓለም በሚዲያ ስርጭትና የሰላም፣ የአንድነት፣ የመግባባትና ችግርን በውይይት የመፍታት ጥረት እንዲደረግ መግለጫ ሲተላለፍ ቆይቷል። አምስተኛ፣ ቤተ ክርስቲያናችን በቅዱስ ፓትርያርኩ መሪነት ብፁዓን አበው ሊቃነ ጳጳሳት በልዑክነት የተሳተፉባቸው፣ በአካል ችግሮች በነበሩባቸው ቦታዎች በመጓዝና በሌሎች አካባቢዎች በመዘዋወር ልዩነቶችን በሰላማዊ መንገድ ለመፍታት መጠነ ሰፊ ጥረቶች ተደርገዋል። ስድስተኛ፣ በኢትዮጵያ የሃይማኖት ተቋማት ጉባኤ አስተባባሪነት ከሌሎች የሃይማኖት ተቋማትና የሀገር ሽማግሌዎች ጋር በመሆን ለምሳሌ ወደ መቀሌ፣ ባህር ዳር፣ ሐዋሳ፣ ኦሮሚያና በኢትዮጵያ ሶማሌ በመሳሰሉ የሀገራችን ክፍሎች በመጓዝ እንዲሁም አዲስ አበባ ከተማ ላይ ተደጋጋሚ የሰላምና የእርቅ መድረክ በማዘጋጀት ችግሮችን በተከበረው የሀገራችን የሽምግልና ባህል ለመፍታት ያልተቋረጠ ስራ ተሰርቷል። ሰባተኛ፣ የቤተ ክርስቲያናችን ታሪካውያን ገዳማት አበው መነኮሳት፣ የአብነት መምህራን የሆኑ ሊቃውንት በአንድነት ሆነው ካለባቸው መንፈሳዊ ግዴታ አንጻር በፈቃደ እግዚአብሔር ተነሳስተው መቀሌና ሌሎች አካባቢዎች ድረስ በመሄድ ችግሮችን በሽምግልና ለመፍታት ያለመሰልቸት ጥረት አድርገዋል። ስምንተኛ፣ ከብዙ ድካም በኋላ ቢሆን ችግሮች ወደ ጦርነት ሜዳ ሲያመሩ በጊዜው የቤተ ክርስቲያናችን መግለጫ በቂ የሚዲያ ሽፋን ባያገኝም ከሌሎች የሃይማኖት ተቋም ጋር በመሆን ድምፅ አሰምታለች። ቤተ ክርስቲያናችን የሰላም፣ የፍቅር፣ የአንድነትና የዘላለማዊ ሕይወት መማፀኛ ቤት ናትና ለመላው ሕዝብ መልካም አኗኗር፣ ለኢትዮጵያ ሰላምና አንድነት በጸሎት፣ በምህላ፣ በትምህርትና በማህበራዊ ተልእኮ የድርሻዋን ያልተወጣችበት ጊዜ በታሪክ የለም። ችግር ተፈጥሮ በርካታ ጉዳት ከደረሰ በኋላ ቢሆንም በቅዱስ ሲኖዶስ ውሳኔ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ብፁዕ ዋና ሥራ አስኪያጅ መመሪያ የጠቅላይ ጽሕፈት ቤቱን ኃላፊዎችና መላው የቤተ ክርስቲያን መዋቅር በማንቀሳቀስ ሁሉን አቀፍ ድጋፍና ሰብአዊ እርዳታ፣ ትምህርትና መንፈሳዊ ማጽናኛ እንዲደረግ አብይ ኮሚቴ አቋቁማ በመላው ዓለም እየተንቀሳቀሰች ትገኛለች። ዛሬም ቢሆን ይህች ጥንታዊት ታሪካዊትና ዓለም አቀፋዊት ቤተ ክርስቲያን በማንኛውም የሰው ልጅ ችግር ውስጥ የሚጠበቅባትን ታደርጋለች፣ እያደረገችም ትገኛለች። ስለሆነም በድጋሜ ማስተላለፍ የምንፈልገው አብይ ጉዳይ ቢኖር መንግስትና የሀገር ጉዳይ ያገባናል የምትሉ አካላት በሙሉ ለሀገር ሰላም እና ሉዓላዊነት፣ ለሕዝብ አንድነትና መተሳሰብ፣ ለዜጎች ሁለንተናዊ ደህንነትና የሕይወት ዋስትና ቅድሚያ በመስጠት ችግሮችን በሰላማዊና በሰለጠነ መንገድ እንድትፈቱ ዛሬም ወደፊትም ለሚሆነው በአጽንኦት ጥሪያችንን እናስተላልፋለን። በሀገራችን ልዩ ልዩ አካባቢዎች በአሰቃቂና ኢሰብአዊ በሆነ መንገድ ሕይወታቸውን እያጡ ያሉ ንጹሐን ዜጎች ሁኔታ አሳሳቢ ስለሆነ መንግስት ከዛሬው የበለጠ የዜጎች ሕይወት ይጠበቅ ዘንድ ድርሻውን እንዲወጣ ጥሪያችንን እናስተላልፋለን። በተለይ መጪው ጊዜ የምርጫ ወቅት በመሆኑ ተፎካካሪ ፓርቲዎችና መንግስት ከቅስቀሳው እስከ ፍጻሜው ያለው ሂደት በሰላማዊ መንገድ እንዲፈጸም ታደርጉ ዘንድ በድጋሜ ጥሪያችንን እናስተላልፋለን። አገራችን ኢትዮጵያ ለከፍተኛ እድገት እንደሚያደርስና ሕዝባችንም ከዘመናት ድህነት እንደሚያላቅቅ የታመነበት የህዳሴ ግድብ ፍጻሜ ሊያገኝ እየተቃረበ መሆኑ ይበልጥ ለፍጻሜው ግንባታ እንድንነሳሳ ተስፋ ሰጭ በመሆኑ መላው ዜጎች አሁንም ካለፈው በበለጠ የሚጠበቅብንን ድጋፍ እንድናደርግ የሁላችንንም ርብርቦሽ እንደሚያስፈልግ ቤተ ክርስቲያናችን አሁንም አጥብቃ ታሳስባለች። ውድና ክቡር ሕይወታቸውን ላጡ ወገኖቻችን ልዑል አምላካችን እግዚአብሔር ነፍሶቻቸውን እንዲምርልን ለቤተሰቦቻቸው መጽናናትን እንዲሰጥልን እየተማጸን በሁሉም አካባቢዎች ንብረት ለወደመባቸው፣ ከመኖሪያ ቀያቸው ለተፈናቀሉና ሰብአዊ ድጋፍ ለሚያስፈልጋቸው በሙሉ አቅም የፈቀደውን ሃይማኖታዊና ወገናዊ ድጋፍ እንዲደረግ ቤተ ክርስቲያን ታሳስባለች። እንደሚታወቀው በመላው ዓለም እየተዛመተ የብዙዎችን ሕይወት እየነጠቀ ያለው የኮሮና ወረርሽኝ ስርጭት በሀገራችንም ከፍተኛ ስጋት ስለፈጠረ ካህናትና ምዕመናን በቤተ ክርስቲያን አገልግሎትም ሆነ በማህበራዊ ግንኙነት አስፈላጊውን ጥንቃቄ እያደረጋችሁ ስርዓተ አምልኮና ማህበራዊ ተግባራችሁን እንድትፈጽሙ በጥብቅ እናሳስባለን። የሰው ልጅ በእግዚአብሔር አርአያና አምሳል የተፈጠረ ሕይወቱና ማንነቱ እጅግ የከበረ ስለሆነ ክቡር በሆነ በሰው ልጅ ላይ አሰቃቂ መከራን ማድረስ ውጤቱ ከድርጊቱ የባሰ መሆኑን በመገንዘብ የሰው ሕይወት ተከፍሎ የሚሳካ ማንኛውም ምድራዊ ፍላጎትና ዓላማ ጠባሳው ለትውልድ ነውና በአስተዋይ አእምሮ ለሀገራችንና ለሕዝባችን በማሰብ ሁሉም የድርሻውን እንዲወጣ የሰላም ጥሪያችንን እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚያዝያ 1 ቀን 2013 ዓመተ ምህረት አዲስ አበባ ኢትዮጵያ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።